ቅዱስ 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 እግዚአብሔር ጸባኦት አምላክነ።
እንኳን ደህና መጣችሁ። ከሁሉ በማስቀደም ይህን ቀን ቀድሶ የሰጠንን የኢትዮጵያን አምላክ እግዚአብሔርን አመሰግናለሁ። ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር የተሰጠ ጋዜጣዊ መግለጫ። ሰው በሰው ላይ የሚያደርሰው ጥቃት፣ መደፈርና ግብረ ሰዶም ይቁም። ኢትዮጵያ በስልጣኔ ቀደምት፣ የአብሮነት ተምሳሌት፣ ብቸኛ በአፍሪካ የራሷ ፊደል ያላትና ብቸኛ በአፍሪካ ቅኝ ግዛት ያልተያዘች ሀገር ናት። በርካታ ሀገራት በጨለማ ውስጥ በነበሩበት ጊዜ ኢትዮጵያ የናግራንን እሪታ ያስታገሰች፣ ለኮሪያ የደረሰች፣ የምትፈራና የምትከበር ሀገር ነበረች። የኪነ ህንፃ ጥበቧ፣ ባህሏ፣ እሴትና ወጓ ተሻጋሪ ናቸው። 98% ህዝቦቿ ሃይማኖተኞች ናቸው። አየር ንብረቷ ተስማሚ፣ መልክዓ ምድሯ ማራኪ፣ ህብረ ቀለም መልኳ፣ ደም ግባት ውበቷ የተለየ፣ አፍላጋት የሚፈስባት፣ ቅኔ የሚቀዳባት፣ ጥበብ የሚመነጭባት፣ በጎነት የሚበዛባት ድንቅ ሀገር ናት። አባቶቻችን ይችን ድንቅና ውብ ሀገር ያስረከቡን የውጭ ወራሪን በመመከት በነፍሳቸው ተወራርደው አንገታቸውን ለሰይፍ፣ ደረታቸውን ለጦር፣ እግራቸውን ለጠጠር ሰጥተው በደም ፍሳሽ፣ በአጥንት ክስካሽ፣ በዋጋ የነጻነት አየር እንድንተነፍስ፣ የጥቁር አፍሪካ ተምሳሌት እንድንሆን በሞታቸው ሕይወትን አስረክበውናል። ዛሬ ዛሬ ትውልዱን በመሳሪያ ያልቻሉትን በስልጣኔ፣ በእርዳታ፣ በፖለቲካ ሰበብ፣ በዘመናዊ ቅኝ ግዛት፣ በድምፅ አልባ ግብረ ሰዶም ገዳይነት ማንነቱን እንዲዘነጋ፣ ኢትዮጵያዊነቱን እንዲጠላ፣ በአካል ቢያቅታቸው በልቡ እንዲሰደድ፣ ተስፋ ቢስ እንዲሆን፣ በሱስ የተገዛ መጠጥ ጨላጭ፣ ሲጋራ መጣጭ፣ ጫት አላማጭ እንዲሆን ባህል ብረዛ እየተካሄደበት ነው። የትዳር ክቡርነት ተዘንግቶ፣ ቤተሰባዊ ቀረቤታ ተረስቶ፣ ሴቶች እህቶቻችን፣ ወንድና ሴት ሕፃናት ልጆቻችን በተለያዩ ሰዎች እየተጠቁ፣ እየተደፈሩና ግብረ ሰዶም እየተፈጸመባቸው ይገኛል። ድርጊቱ ስር የሰደደ፣ አገር ያወቀው፣ ፀሐይ የሞቀው ቢሆንም በቅርቡ በመንግስት አካላት በተጠቀሰው የ101 የወንድና የሴት ሕፃናት መደፈርና ግብረ ሰዶማዊ ድርጊት አይነተኛ ማሳያ ነው። በቱሪስት ሰበብ የቶቶ ቱርስ የግብረ ሰዶማዊ ጉብኝት የጉዞ እቅድ ይህ እኩይ ተግባር አይን አውጣነትን የሚያሳይ ነው። ዩኔስኮ በትምህርት ፖሊሲ ላይ Comprehensive Sexual Education CSE በበጀት የታገዘ ከፍተኛ እንቅስቃሴ ምን ያህል የውጭ ሀያላን እጃቸውን በግልጽ እንዳስገቡ በተግባር አሳይቷል። ከዕለት ዕለት በወንድና ሴት ሕፃናት ላይ እየደረሰ ያለው ጥቃት፣ መደፈርና ግብረ ሰዶማዊ ድርጊት ከመባባሱም በላይ ጭካኔያዊ ድርጊት ለመሆኑ በአያት አካባቢ የ9ና የ11 ዓመት ወንድ ሕፃናት ላይ የደረሰው የግፍ የግብረ ሰዶም ድርጊት እንዲሁም በአንድ ክልል ከተማ ላይ አንድ ስፖርት አሰልጣኝ ከ11 በላይ ወንድ ሕፃናት ላይ ተመሳሳይ ጾታዊ ተግባር አስከፊነቱን ያሳያል። ይህ ሕፃናት ላይ እየደረሰ ያለው ጥቃት፣ መደፈርና ግብረ ሰዶማዊ ድርጊት ወቅታዊ ሳይሆን ዓመታት ያስቆጠረ፣ ፍትህ አጥተው ድምፃቸው ታፍኖ፣ ጎጂ ልማድ አስሯቸው በኢኮኖሚ ማጣት ታፍነው የወንጀል ድርጊት ይፈጸምብኛል በማለት ሰግተው ምን ብዬ እናገራለሁ በሚል ይሉኝታ ተሸብበው እንጂ በብዙ ሺህ ሕፃናት የጥቃት ሰለባዎች ናቸው። በተለይ የወንድ ሕፃን ልጅ ግብረ ሰዶም የሚፈጸምባቸው ፍጹም ትኩረት ያልተሰጠው የሕፃናት ጥቃት ተብሎ የሚሸፈን መሆኑን አግኝተናል። ከዚህ በፊት የወንድ ሕፃናት ልጆች ጥቃት 22% መድረሱን፣ አንድ ወንድ 34 ሕፃናት ወንዶችን ግብረ ሰዶም መፈጸሙን ስለ ኢትዮጵያ ዝም አንልም በሚል VCD እና በተለያዩ ሚዲያዎች በመጀመሪያ በ2003 ዓ.ም፣ በመቀጠል በ2005 ዓ.ም በማህበራችን ፕሬዝዳንት እንዲታወቅ ተደርጓል። መንግስትና የሚመለከታቸው አካላት ትኩረት ስላልሰጡበት ድርጊቱ ከዕለት ዕለት እየባሰ በራችንን እያንኳኳ ይገኛል። ማህበራችን ጾታዊ ጥቃትንም መደፈርም ሆነ ግብረ ሰዶማዊነትን አጥብቆ የሚቃወም በመሆኑ የሚከተሉትን የአቋም መግለጫ አውጥቷል። 1፣ ማንኛውንም ጾታዊ ጥቃትን እንቃወማለን። 2፣ በወንድና ሴት ሕፃናት ላይ እየደረሰ ያለውን ጥቃት፣ ግብረ ሰዶም ድርጊትና መደፈርን እንቃወማለን። ስለ ድርጊቱም ዝም አንልም። 3፣ በወንድ ሕፃናት ላይ እየደረሰ ያለው መደፈር ግብረ ሰዶም ሆኖ ሳለ ለህብረተሰብ በይፋ አልተገለጸምና ይህ እኩይ ተግባር በግልጽ እንዲገለጥ እንጠይቃለን። 4፣ የግንዛቤ ማስጨበጫ መርሃ ግብር በተለያዩ ብዙሃን መገናኛ ስለ ጥቃት፣ መደፈርና ግብረ ሰዶም ጥናት ባጠኑ ባለሙያዎች እንዲቀርብ እንዲደረግ እንጠይቃለን። 5፣ እስከ ጳጉሜ 3 2011 ዓ.ም ባለን መረጃና ጥናት መሰረት በኢትዮጵያ ውስጥ ያሉ ግብረ ሰዶማውያን ብዛት 100,000 ገብቷል። ለዚህ ወንጀል መንግስት ትኩረት አለመስጠቱን አጥብቀን እንቃወማለን። 6፣ ስለ መደፈር የወንጀልን አንቀጽ 620 እስከ 628 ያለው እንዲሻሻል እንጠይቃለን። 7፣ ስለ ግብረ ሰዶም የተጠቀሰው የወንጀል ሕግ አንቀጽ 629 እስከ 632 ያለውን ትኩረት ተሰጥቶበት በውጭ ሀገራት ለምሳሌ ዩጋንዳ ሞት፣ ኢራን ስቅላት ሲሉ የእኛ ሀገር ቀላል እስራት ይላል። ከሀገራችን ታሪክ፣ ባህልና ማንነት አኳያ ቅጣት ስለሆነ ዕድሜያቸው ከ18 ዓመት ጀምሮ ግብረ ሰዶም ለሚፈጽሙ ወንድም ይሁን ሴት ላይ 25 ዓመት፣ እንዲሁም ዕድሜያቸው ከ18 ዓመት በታች በሆኑ ላይ ለሚፈጽሙት ግብረ ሰዶማዊ ተግባር ዕድሜ ልክ ጽኑ እስራት እንዲሆንና ግብረ ሰዶም ይቅርታ ከማያሰጣቸው ሕጎች እንዲደመር እንጠይቃለን። 8፣ የጾታ ቅየራ transgender፣ ከወንድም ከሴትም ጋር የሚደረግ ያልተፈቀደ ግንኙነት፣ bisexual፣ artificial የወንድ ብልት መጠቀም፣ ራስን በራስ ማርካት፣ የአፍ ዝሙት ግብረ ሰዶማዊ ድርጊት ነውና በወንጀል ሕግ እንዲካተት እንጠይቃለን። 9፣ ጥቃት፣ መደፈርና ግብረ ሰዶም የሚፈጽሙ አካላት ለፍርድ እንዲቀርቡ፣ ውሳኔም እንዲያገኙና በኋላ ለብዙሃን መገናኛ ለማስተማሪያነት ለሕዝብ እንዲታዩ እንዲቀርቡ እንጠይቃለን። 10፣ አንዳንድ መንግስታትና ግብረሰናይ ድርጅቶች ለምሳሌ ዩኔስኮ በትምህርት ሚኒስቴር አሰራር ጣልቃ በመግባት በታሪክ፣ በባህል፣ በሃይማኖት፣ በሕግ ተቀባይነት የሌለውን comprehensive sexual education ያቀረበውን የትውልድን የሞት ድግስ አጥብቀን እንቃወማለን። 11፣ በትምህርት ቤት ኢትዮጵያዊ ስነ ዜጋ፣ ደግመዋለሁ፣ ኢትዮጵያዊ ስነ ዜጋ፣ ስነ ጾታና ግብረ ገብ ትምህርት እንዲሰጥ እንጠይቃለን። 12፣ ግብረ ሰዶም በታሪክ ተቀባይነት የሌለው፣ በባህል አጸያፊ፣ የጤና ጠንቅ፣ በሃይማኖት የተወገዘ፣ ትውልድ እንዳይቀጥል የሚያደርግ፣ ዘመናዊ ቅኝ ግዛት ከፈጣሪ መዓት የሚያመጣ በመሆኑ ሁላችንም ትውልድን ለመታደግ ማህበራችን በሚሰራው ስራ መንግስት፣ የሃይማኖት ተቋማት፣ ሚኒስቴር መስሪያ ቤቶች፣ ሙያተኞች፣ በአጠቃላይ በሀገር ውስጥም ይሁን በውጭ ሀገር ያላችሁ ኢትዮጵያውያን፣ ኢትዮጵያን የምትወዱ ኢትዮጵያውያን በሙሉ ስለ ኢትዮጵያ ዝም አንልም በማለት ለአንዲት ሀገራችን፣ ለነገ ተስፋችን፣ ለማንነት ኩራታችን ኢትዮጵያዊ ግዴታችንን፣ ታሪካዊ ኃላፊነታችንን እንድንወጣ በፈጣሪ ስም ጥሪያችንን እናቀርባለን። ሰው ለሰው የሚጠቅም እንጂ የሚጎዳ አይሁን። ስለ ኢትዮጵያ ዝም አንልም። ትውልድን ከግብረ ሰዶም እንታደግ ማህበር፣ ሐምሌ 15 2012 ዓ.ም፣ አዲስ አበባ።